ሚኒስትርና የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በመደመር ፍልስፍና ወይም በፓርቲዎች መዋሃድ እንደማይስማሙ ዛሬ ለአሜሪካ ድምፅ በሰጡት ቃለ ምልልስ ገልጸዋል። አቶ ለማ መገርሳ የኢህአደግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤት ስብሰባ ላይ ተገኝተው እንደነበረ ገልጸው ስለ ሂደቱ ግን አሁን ማብራራት አልፈልግም ብለዋል። አቶ ለማ መደመርን የተቃወሙበትን ምክንያት እንዲህ ያስረዳሉ።
Walumaa gala jalqabarraa kaasee hamma dhumaatti walitti baquu paartii kanarratti yaada addaati kan ani qabu. Jalqabumarraatii kaasee waan ani ittiin amanne ta'uu koommoo
በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ የፓርቲዎች መዋሃድን በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው ጀምሮ የማላምንበት መሆኑን ለሥራ አስፈጻሚውና ለሁሉም በስፋት ገልጫለሁ። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ብለዋል አቶ ለማ መገርሳ። ዝርዝር ቃለ ምልልሱን ከፓርቲያቸው ምላሽ እንዳገኘን እናቀርባለን።
በፖለቲካ ፓርቲዎች ውህደት የተፈጠረው አዲሱ የብልጽግና ፓርቲ በኢህአዴግ ስም ስልጣን ይዞ በአዲሱ ፓርቲ ስም መቀጠል አይችልም የሚሉ አስተያየቶች እየተሰጡ ነው። የህግ ባለሙያ የሆኑት አቶ ዘራይ ወልደሰንበትም ብልጽግና ፓርቲ በምርጫ እስካላሸነፈ ድረስ ቀሪውን የስልጣን ዘመን መቆጣጠር አይችልም ይላሉ።
አንድ አዲስ የፖለቲካ ፓርቲ በሁለት መንገድ ይመሰረታል። አንደኛው ግለሰቦች ተደራጅተው አዲስ የፖለቲካ ፓርቲ የፖለቲካ ፕሮግራም ቀርጸው የሚመሰረቱበት ሂደት አለ። ሁለተኛው መንገድ ደግሞ ነባር የፖለቲካ ፓርቲዎች በተናጥል ያላቸውን በመተው አዲስ የፖለቲካ ፓርቲ መመስረት ይችላሉ። በሁለቱም መንገድ ቢሆን እንኳን በምርጫ ተወዳድረው ካላሸነፉ በስተቀር ቀሪውን የህዝብ ምክር ቤት የስራ ዘመን መቆጣጠር አይችሉም ወይም የፖለቲካ ስልጣን መጨበጥ አይችሉም ማለት ነው። በነገራችን ላይ በውህደትም እንኳን ቢያደርጉት የፖለቲካ ስልጣኑን ጨብጠው መቆየት አይችሉም። ከምርጫ በፊት ስልጣን ቢቆናጠጡ፣ ፖለቲካ ፕሮግራሙን እንኳን ባይቀይሩ፣ እንኳን አይደለም ቀይረው ባይቀይሩ እንኳን አዲስ የፖለቲካ ፓርቲ ነው የሚሆነው። የምርጫ ህጉም እንደዛ ነው የሚለው።
ከዚሁ ጉዳይ ጋር በተያያዘ ጥያቄ ያቀረብንላቸው በብሔራዊ ምርጫ ቦርድ ኮሚኒኬሽንስ ዳይሬክተር ሶሊያና ሽመልስ ተከታዩን ምላሽ ሰጥተዋል። አድማጮቻችን፣ የስልክ ቃለ ምልልሱ የድምፅ ጥራት ስለጎደለው በድጋሚ ተነቧል።
ይሄ እኮ እሱ ግን እኮ እኛን የሚመለከት ነገር አይደለም ማለት direct
ይሄ ነገር እኮ እኛን በቀጥታ የሚመለከተን ጉዳይ አይደለም። የተለያዩ ሰዎች የፖለቲካ ፓርቲ ሲመሰርቱም ሆነ ስማቸውን ሲቀይሩ እኛ አስተያየት አንሰጥም። ይህም ጉዳይ ከዚህ የተለየ አይደለም። እኛን በቀጥታ የሚመለከተን ምዝገባ ነው። የብልጽግና ፓርቲ ለቦርዱ የምዝገባ ጥያቄ እስካሁን አላቀረበም። ጥያቄውን ካቀረቡም ልክ እንደ ማንኛውም አሰራር አይተን እንመዘግባለን ማለት ነው። ለብልጽግና ፓርቲ ብቻ ሳይሆን ከዚህ በፊት የነበሩ ፓርቲዎች ስማቸውን ሲቀይሩ፣ ሲዋሃዱ ወይም ተለያየን ሲሉ እኛ ጋር በተለያየ መልኩ የመጣ ጉዳይ ካልሆነ በስተቀር ምንም አይነት ምላሽም ሆነ አስተያየት አንሰጥም።
ጉዳዩ ላይ ያው ምንም አይነት ምላሽም ሆነ አስተያየት አንሰጥም።
በያዝነው ዓመት ለሚካሄደው ምርጫ ፓርቲዎች እስካሁን ለምን ቅስቀሳ ማድረግ አልጀመሩም በሚል ጥያቄ የቀረበላቸው ዳይሬክተሯ ይህንን ብለዋል።
የፖለቲካ ፓርቲዎች ለምን እንቅስቃሴ ያደርጉ የሚለው በግምት
አሁንም ቢሆን ይህንን ጉዳይ በትክክልና በተገቢው መልኩ ሊመልሱ የሚችሉት ራሳቸው የፖለቲካ ፓርቲዎቹ ናቸው። ለምንድን ነው ስብሰባዎች የማይካሄዱት? ለምንድን ነው ቅስቀሳዎች የማይካሄዱት? ከአባሎቻቸውና ከማህበረሰቡ ጋር ለምንድን ነው የማይወያዩት የሚለውን የሚያውቁት ፓርቲዎቹ ናቸው። የፖለቲካ ምህዳር የተከለከሉ፣ መሰብሰቢያ ቦታ አጥተው ወይም ህዝብ እንዳያደራጁ እክል የገጠማቸው ፓርቲዎች መጥተው ግን እስካሁን አቤቱታ አላቀረቡም።
የእንቅስቃሴዎችን የሚገድብ አቤቱታ አላጋጠመንም።
የኢትዮጵያ ምርጫ ቦርድ ከተፎካካሪ የፖለቲካ ፓርቲዎች ጋር በፖለቲካ ፓርቲዎች የምዝገባና የስነ ምግባር አዋጅ ማስፈጸሚያ ደንብ ዙሪያ ዛሬ ማካሄድ ጀምሮ የነበረው ውይይት ተቋርጧል። ለመሆኑ የተቋረጠው በምን ምክንያት ነው ስትል ጥበበ ስላሴ ጥጋቡ የ71ዱ ፖለቲካ ፓርቲዎች ምክትል አስተባባሪና የመኢአድ ምክትል ፕሬዚዳንት አቶ ሙሉጌታ አበበን ጠይቃቸዋለች።
ቦርዱ ይዞት ወደ መጣው አጀንዳ መግባት አልፈለግንም። ፓርቲዎቹ ቦርዱ የተቋቋመው ለፓርቲዎች እንደሆነ አዋጅ እየተቀመጠ እያለ እሱ ግን ለፓርላማው ጠበቃ ሆኖ የተወካዮች ምክር ቤት አዋጁን እንዲያጸድቅ ግፊት ሲያደርግና ሲከራከር እንደነበር በግልጽ ተነስቷል። በዚህ ምክንያት እንግዲህ መግባባት ስላልተቻለ ፓርቲዎቹም ወደዚህኛው አጀንዳ እንድንገባ አልፈለግንም። ቦርዱም የእኛ ላነሳነው ጥያቄ መልስ ይሆናል ብሎ የገመተውን ከመስጠት በስተቀር ባሻገር እኛ ወደ ጠየቅነው አጀንዳ ዛሬ መግባት አልፈለገም። በዚህ ሳንግባባ ተበትኗል።
እንግዲህ አንዳንድ ቦታዎች ላይ እንዳየሁት ከመበተንና ከመቋረጡ በተጨማሪ ትንሽ ኃይለ ቃላት ልውውጥ የነበሩበትና አለመግባባቶችም በከፍተኛ ሁኔታ የታዩበት ነው ተብሏል። እስቲ የነበረውን ሁኔታ ይንገሩኝ።
ስርዓት አልበኝነት የታየበት አይደለም ስብሰባው። ቦርዶቹም ፓርቲዎችን ለመከፋፈል ሞክረው ነበር። የምትፈልጉ መግባት መስጠት ትችላላችሁ፣ የማትፈልጉ መውጣት ትችላላችሁ የሚልም ሀሳብ ተሰንዝሮ ነበር። በዚህ ሀሳብ ግን ቦርዱ አሁን ትክክለኛ ሚዛኑ ላይ ቆመዋል። የመከፋፈል ልምዱን ተጠቅሞ በነበረበት እየቀጠለ መሆኑን ሀሳቦች ተነስተዋል። ከዚህ የዘለለ ስብዕና የሚነካ የማንንም ህልውና ከፍ ዝቅ ሊያደርግ የሚችል ሀሳብ አልተነሳም። የሀሳብ ልዩነት ነበር። ከዛ ስብሰባውን በዚህ መልኩ መቀጠል ስለማይችል በእኛ ቦርዱን በተመለከተ ፓርላማውንም በተመለከተ በሌላ ጊዜ ከህግ ቋሚ ኮሚቴውም ከሆነ ከሌላ ጋር የውይይት መድረክ ተፈጥሮ ልንወያይ እንችላለን። ለዛሬ ግን ስብሰባው እዚሁ ላይ አቁሟል ብለው በተኑት ስብሰባው።
አሁን እየጠየቃችሁ ያላችሁት ከፖለቲካ ፓርቲዎች ምዝገባ አዋጅ ጋር በተያያዘ መቀየር ወይም ደግሞ ያልተስማማችሁባቸው እነሱ እንዲቀየሩ ነው እየጠየቃችሁ ያላችሁት ወደ ማስፈጸሚያ ደንቡ ወይም ሌሎች ጋር ከመሄዱ በፊት?
አዎ፣ ማስፈጸሚያ ደንብ ላይ ከመግባታችን ቢያንስ ቢያንስ በዚህ በማስፈጸሚያ ደንብ ላይ በመመሪያ ሊቆሙ የሚገባቸው አዋጆች አሉ። አንኳር ብለን የምናነሳው በእኛ በኩል የሰራተኛው ስራውን ለቆ እጩ ተወዳዳሪ የመሆን ጉዳይ፣ ይሄ የሰብአዊ መብት የጣሰ፣ የፓርቲዎቹንም አደጋ ላይ ሊጥል የሚችል፣ ሰራተኛውንም ለምርጫ ስራውን ለቆ ሲመለስ ለመመለስ ዋስትና የሌለው፣ ሊያረጋግጥ የማይችል ዋስትናውን፣ ዜጎች በሕግ ፊት እኩል እንዳይሆኑ ያደረገ አዋጅ፣ ከሚኒስቴር ዴኤታ ድረስ የሚፈቅድ፣ ከዛ በታች ያለው የሙያ ሰራተኛና ተራው ሰራተኛ ስራውን ለቆ እንዲወዳደር የሚያስገድድ እንዲህ አይነት ከህገ መንግስቱ ፍቃድ ውጪ የሆነ አዋጅ ነው። እንደዚሁ ይዘቱ ላይ ስንሄድ የፋይናንስ አከፋፈሉ፣ ይሄ ተወዳዳሪ እንደገና 3000 ድምጽ የመሰብሰብ፣ ያ ሰው resign ቢያደርግ በህልፈተ ህይወት ቢለይና ፓርቲው ሌላ እጩ ቢተካ ያ የተተካው እጩ እንደገና ይሄንን አስፈርሞ የሚያቀርብበት ውጥንቅጡ የወጣ አዋጅ ነው ብለን ነው እኛ የምንቃወመው። ወደ 43 አካባቢ አንቀጾች የሚሻሻሉ የሚቀየሩ ብለን ያስቀመጥናቸው አንቀጾች አሉ። ምክር ቤቱም ሆነ በየደረጃው ያሉ የመንግስት ኃላፊዎች ከጠቅላይ ሚኒስትሩ ድረስ ደብዳቤ ጽፈናል። ምንም ነገር ሳይሉ ህግ ሆኖ የመጣ ስለሆነ ፓርላማው የራሱ ህግ ያጸደቀውን የሚሽርበት የህግ አካሄድ ስላለው ከፓርላማው ከምክር ቤት የህግ ቋሚ ኮሚቴ ጋር እንነጋገር። ቦርዱ ይሄንን ነው ማመቻቸት ያለበት።
በኦሮሚያ ክልል በተለያዩ ቦታዎች እየተፈጸሙ ያሉ ግድያዎች በአንድ አካል መፈጸሙን የኦሮሚያ ጸጥታ ቢሮ ገልጿል። መንግስት ግድያውን እያካሄዱ ያሉት አካላት ላይ እርምጃ እየወሰደ ነው ሲሉ የኦሮሚያ የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ለአሜሪካ ድምፅ ተናግረዋል። ፀሐይ ዳምጠው ዝርዝሩን ይዛለች።
በኦሮሚያ ክልል በአንዳንድ አካባቢዎች በመንግስት አመራሮችና ሌሎች ግለሰቦች ላይ ያነጣጠረ ግድያ እየተስፋፋ መሆኑ ቤተሰቦችና መንግስትም በተደጋጋሚ ሲገልጽ ቆይቷል። የኦሮሚያ ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ የገዳዩ ማንነት በምዕራብ ኦሮሚያ አንዳንድ ቦታዎች ላይ ከወራት ወዲህ የተፈጸሙ ግድያዎች ተመሳሳይ ብቻ ሳይሆኑ የወንጀሉ ተጠያቂም አንድ ነው ብሏል።
ግድያ የሚፈጸመው እንግዲህ ከዚህ በፊት መንግስት በሰላማዊ መንገድ ሀገር ቤት ገብቶ እንዲታገሉ ጥሪ ያደረገላቸው ድርጅቶችም ግለሰቦችም እንደዛው ይህችን ሀገር ከመገዳደል እና ከመጠፋፋት አልፈን አብረን እናሻግራት እና አብረን እንድንታገል ከጠላትነት አብረን እንታገላለን በሚል ሁሉም ድርጅቶች ወደ ሀገር ቤት እንደገቡ ይታወቃል። ከዚህ ሸኔ የሚባለው አሁንም አሻፈረኝ ብሎ በትጥቅ ትግል እየቀጠለ ያለበት ሁኔታ ነው። ያ እንግዲህ በአባ ገዳም በተለያዩ በሀገር ሽማግሌ ተለምነዋል። የተመለሱትም ተመልሶ ስራ ገብቶ እየሰሩ ነው እና ከዚህ የተረፈው ነው አሁን እንግዲህ ጫካ ውስጥ ሆኖ ህዝባችንን እየጠለፈ እየገደለ።
በተለያዩ ቦታዎች ከባለስልጣናት ውጪ ንጹሐን ዜጎች ጭምር ላይ አሰቃቂ ግድያ እየተፈጸመ ይገኛል ብሏል።
ንጹሐን ዜጎች ከቀያቸው ሌሊት እየወሰዱ የሚገሉበት ሁኔታ፣ ይህ በፕላስቲክ የሚያቃጥሉበት ሁኔታ ነው የነበረው። ባል አስሮ ሚስቱን የሚደፍሩበት ሁኔታ ነው የነበረው። ስለዚህ ይሄን እንግዲህ መንግስት ደረጃ በደረጃ የህግን የበላይነት ማስከበር ጀምረዋል።
መንግስት የወንጀሉ ተጠርጣሪዎችንም ለህግ እያቀረበ ይገኛል ያሉት ኮሎኔል አበበ ህብረተሰቡ ከመንግስት ጎን በመቆም ያልተያዙትንም በመጠቆምና ለህግ እንዲቀርቡ ማድረግ አለበት ብሏል።
እንግዲህ አሁን በየጊዜው እንደዚህ የግድያ ድርጊቶችን የሚፈጽሙ እንደዚህ በወንጀል ላይ የተሰማሩ ሰዎች እየጠቆመ ከጸጥታ ኃይሉ ጋር እየሆነ ለሕግ አሳልፎ እየሰጠ ስለሆነ አሁንም ተሳትፎ ተጠናክሮ መቀጠል አለበት። እንደዛም ሆኖ እንግዲህ ማንኛውም ሰው በዚህ ሀገር ውስጥ ከሕግ በላይ አይደለም። ከሕግም የሚያመልጥ እንደሌለ በተለያየ ጊዜ የሆነ ወንጀል ድርጊት ፈጽሞ ታድኖ እየተያዙ ለሕግ እየቀረቡ ያሉበት ሁኔታ ነውና ለወደፊትም ይሁን አሁንም የሚያደርጉት ወንጀል ወንጀለኞች ከሕግ እንደማያመልጥ መታወቅ አለበት።
በዚህ ሳምንት ብቻ 3 በምዕራብ ኦሮሚያ የመንግስት አመራሮች በእነዚህ ኃይሎች መሞታቸውን አስታውሰው አመራሮችም ላይ ሆነ ማንኛውም ያልታጠቀ ዜጋ ላይ ያነጣጠረ ግድያ የሚፈጽሙት የግል ጥቅም ለማግኘት ነው ብሏል። ከዚህ ቀደም ግድያን በመፈጸም የተሰወሩ ግለሰቦች ከህግ አያመልጡም፣ ብዙ ተጠርጣሪዎች ታስሯል ያሉት ኮሎኔል አበበ ገረሱ ቁጥራቸውን ግን ከመናገር ተቆጥበዋል። ድርጊታቸውን የማያቆሙና ንጹሐን ዜጎችን ሰለባ ማድረጋቸውን የሚቀጥሉ ከሆነ የህግ የበላይነትን ለማስከበር ሲል መንግስት እርምጃ መውሰዱን ይቀጥላል ብሏል ኮሎኔል አበበ ገረሱ።